ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ እንደተለመደው ቃላት ምስረታዎችን ነው ይዤላችሁ የመጣሁት። በባለፉት ጊዜያቶች ብዙ የእንግሊዘኛ ቃላቶችን በአማርኛውና በ regular ወይም ደግሞ በቀጥተኛ በመደበኛ የእንግሊዘኛ ትርጉሙ ይዤላችሁ ቀርቤያለሁ። እያያችኋቸው እንደሆነ ተስፋ አድርጋለሁ። ብዙ comment ኦች እንደሚያመለክቱኝም በጣም በጣም እንደወደዳችኋቸው ተስፋ አድርጋለሁ። ምክንያቱም እነዚህ ነገሮች እንዳልኳችሁ በዕለት ተዕለት ህይወታችሁ የምታደርጓቸው ነገሮች ናቸው። በተለይ ወደ ገበያ ወጣ ብላችሁ ስትጠይቁ፣ ብቻ ብዙ ነገሩ ወደ ውጭ አካባቢ አሁን ብዙ እንደሚነግሩኝ እህትና ወንድሞቼ፣ ወጣ ስትል በቃ አረበኛ አይደለም ሱቅ ላይ የሚነገረው፣ እንግሊዘኛ ነው አብዛኛው፣ ቤት ውስጥ ብቻ ነው አረበኛ የሚነገረው እና እንደዛ ምናምን ስለሚሉኝ ለዛ መሰረት ይሆናል ብዬ አስቤ ነው። ከዛ በተጨማሪም ደግሞ እንግሊዘኛ እንግዲህ እንደምታውቁት ለዚህኛው ለትንሿ ነገር ብቻ ሳይሆን ዓለም አቀፋዊ የመግባቢያ ቋንቋ ሆኗል እና ከሌሎቹ በተለየ ትልቅ ትኩረት ይሰጠዋል እና በዛ ምክንያት ያው እንግሊዘኛን ማወቅ እንዳለብን ስለሚሰማኝ ከመሰረቷ ያለችኝን ትንሽ እውቀት ይዤላችሁ ቀርቤያለሁ እና ከኋላ ያሉትንም በደንብ ተከታትላችሁ እንድትሰሩ ለማሳሰብ እወዳለሁ። ዛሬ ደግሞ የሰውነት የአካል ክፍሎችን በተወሰነ መጠን ነው ይዤላችሁ የመጣሁት። ውጫዊ የሰውነት ክፍሎቻችን ናቸው እነዚህ። እነዚህን ያው ማወቅ አለብን አይደለም? ስለዚህ መሰረታዊ ነገሮች ናቸው ብዬ ስላሰብኩ ነው ይዤላችሁ የመጣሁት። ስለዚህ በጥሞና እንድትከታተሉኝ ከልብ ለማሳሰብ እወዳለሁ። እንጀምር። እሺ፣ የመጀመሪያው ክንድ ነው የሚለው። ክንዳችን እንግዲህ በእንግሊዝኛ ምን እንደሚባል እንይ። ክንድ ARM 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 ነው የሚባለው። Arm ሲነበብ arm ነው የሚባለው። ክንድ ምንድን ነው? Arm ነው። እሺ፣ በመቀጠል አይን፣ አይን ምን ይባላል በእንግሊዝኛው? EYE eye ነው የሚባለው ሲነበብ eye፣ eye፣ አይን አይ ነው። ትንሽ ይመሳሰላሉ አይደለ? Eye ስትሉ አይን፣ I የምትለውን የመጀመሪያዎችን ይጠራና ን ብቻ ነው የምትቀረው በእንግሊዝኛው ሲጠራው ማለት ነው። ስለዚህ eye ካል አይን ነው ማለት ነው። ቅንድብ፣ ቅንድብ ደግሞ eyebrow ይባላል። EI ያው ቅንድብ የአይን አይደለ? Eye የምትለው የአይን ናት። ከዛ brow፣ eyebrow የአይናችን ላይ ያለው ቅንድብ ማለት ነው። ቅንድብ ያን ነው። ሌላው ሆድ፣ ሆድ በእንግሊዝኛ ምን እንደሚባል ያዙ። ሆድ abdomen ነው የሚባለው። ABDOMEN abdomen። በጣም አሪፍ፣ abdomen ይባላል። ከዛ እግር፣ እግር ምን ይባላል? Leg ነው አይደለ? ብዙዎቻችሁ ታውቁት ይሆናል። Leg ነው የሚባለው እግር። LEG። በጣም አሪፍ። ይሄ ነው እግር ማለት leg ነው። እሺ፣ በመቀጠል እግር ጣት፣ እግር ጣት፣ እግር ጣት በእንግሊዝኛው ምን ይባላል? THUMB thumb ይባላል። የእግር ጣት thumb ነው የሚባለው። እሺ፣ ከዛ ክርን፣ ክርን፣ ክርን ምን ይባላል? Elbow ነው አይደል የሚባለው? ELBOW elbow ይባላል። ክርን elbow ነው። እሺ፣ በመቀጠል ጣ ጣት ጣት፣ ጣት ምን ይባላል በእንግሊዝኛው? ጣት፣ ጣት FI finger ነው የሚባለው አይደል? NGER ገር። ከዛ ቁርጭምጭሚት፣ ቁርጭምጭሚት። እሺ፣ ቁርጭምጭሚት ይባላል። Ankle ነው የሚባለው። ANKLE ankle። Ankle ማለት ቁርጭምጭሚት ነው። እዚህ ጋር uncle አስታወሳችሁት? አጎት ማለት ነው። በ U የሚጀምረው አስታውሱ። በ U ጀምሮ በ K ፋንታ C የሚያስገባው ማለት ነው። እዚህ ጋር ankle ግን ቁርጭምጭሚት ነው። ስለዚህ ankle የሚለው ድምፅ ሁለት አይነት እንትን አለው ማለት ነው። እሺ፣ በመቀጠል ጸጉር፣ ጸጉር፣ ጸጉር ምንድን ነው የሚባለው? Hair ነው አይደል?
HAIR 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 ይባላል። ጸጉር hair ነው። Hair ጸጉር ነው። ጸጉር hair ነው። ይሄን ያዙ። እሺ፣ አንገት አንገት NECK አይደል? NECK አንገት NECK ይባላል። Neck ማለት ነው። Neck አንገት ነው። በጣም አሪፍ። እሺ፣ ከዛ እጅ እጅ ደግሞ ምን ይባላል? Hand ነው የሚባለው አይደል? Hand hand ነው የሚባለው። HAND hand። Very good። እሺ፣ hand እጅ ነው። ከዛ CHIN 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 ምንድን ነው? Chin አገጭ ነው። Chin አገጭ ነው። Chin አገጭ ነው። ጉልበት ጉልበት ምን ይባላል? Knee ነው የሚባለው። K እዚህ ጋር በባለፈው ትዝ አላችሁ የሚዋጡ silent word ኦች የሚባሉ አሉ፣ ደግሞ የማይነበቡ ያሉበት አለ። Knee ጉልበት knee ነው የሚባለው። Knee ጉልበት ነው። ክኒ አይደለም። እሺ፣ K ን አታነቧትም። Knee knee ነው የምትባለው። እሺ፣ እንዳትወዛገቡ እዚህ ጋር። ራስ ራስ ደግሞ ምንድን ነው የሚባለው? HEAD head ይባላል። ራስ head ነው። በመቀጠል ከንፈር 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 ምን ይባላል? Lip ነው የሚባለው። እሺ፣ LIP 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 ከንፈር ነው። እሺ፣ ቀጥሎ አፍ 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 ምን ይባላል በእንግሊዝኛው? Mouth ነው አይደል የሚባለው? Mouth MOUTH አይደል? Mouth very good። እሺ፣ ከዛ ታፋ ታፋ ምን ይባላል? እስኪ ገምቱ። ታፋ ታፋ THIGH thigh ነው የሚባለው። እሺ፣ thigh ታፋ thigh ነው የሚባለው። እሺ፣ ታፋ thigh። እሺ፣ በመቀጠል ጆሮ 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 ምን ይባላል? Ear ነው አይደል? EAR ear ይባላል። ጆሮ ear። ጆሮ ምንድን ነው? Ear ear ምንድን ነው? ጆሮ እንዳትረሱ አደራችሁን። እሺ፣ ከዛ ጀርባ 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 back ነው የሚባለው አይደለ? BACK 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 ይባላል ጀርባ። እሺ፣ ከዛ ብብት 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 በእንግሊዝኛው ምን ይባላል? Armpit ነው የሚባለው። ARMPIT armpit ብብት armpit ይባላል። ትከሻ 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 ምን ይባላል? Shoulder ይባላል። እሺ፣ ግንባር ግንባር forehead ነው። Waist ወገብ ነው። በጣም አሪፍ። Waist ወገብ ነው። ከዛ ጉንጭ ጉንጭ ምን ይባላል? Chin አይደል? CHEEK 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 ጉንጭ ነው። ከዛ ጥርስ ጥርስ ምንድን ነው? Tooth ነው ማለት ነው። ጥርስ tooth ነው። ምላስ ምንድን ነው? Tongue ነው። Very nice። እሺ፣ አሁን ለበለጠ ማለት በግልጽ እንዲገባችሁ ግልጽ እንዲሆንላችሁ ምን ልጨምርበት በምልክት እያሳያችሁ ልሂድ ማለት ነው። እሺ፣ ጆሮ ምንድን ነው? ጀርባ ምንድን ነው? Back ነው። Armpit ምንድን ነው? ብብት ነው። Very good። ትከሻ shoulder ነው። ግንባር forehead ነው። ወገብ waist ነው። ጉንጭ cheek ነው። Tooth ጥርስ ነው። Tongue ምላስ ነው ማለት ነው። Very nice። እሺ፣ አሁን ደግሞ ወደኋላ መለስ ልበልና አንድ step ላሳያችሁ። በቃ እሺ፣ እዚህ ጋም hair ምንድን ነው? ፀጉር ነው። Neck ምንድን ነው? አንገት ነው። እጅ ምንድን ነው? Hand ነው። አገጭ ምንድን ነው? Chin ነው። Knee ምንድን ነው? ጉልበት ነው። ራስ ምንድን ነው? Head ነው። ከንፈር ምንድን ነው? Lip። አፍ mouth ነው። ታፋ thigh ነው የሚባለው። Very nice። ይሄም አሪፍ ነው። እሺ፣ ከዛ ሌሎችንም እንደዚሁ ላሳያችሁ ማለት ነው። በጣም አሪፍ። አሁን ደግሞ እነዚህን ላሳያችሁ። ክንድ arm ነው የሚባለው። አይን eye ነው የሚባለው። ቅንድብ elbow ነው የሚባለው። ሆድ abdomen ነው የሚባለው። እግር leg ነው የሚባለው። Thumb እግር ጣት ነው የሚባለው። Elbow ክርን ነው የሚባለው። Finger ጣት ነው የሚባለው። Ankle ቁርጭምጭሚት ነው የሚባለው ማለት ነው። ስለዚህ ለዛሬ የነበረን ትምህርት ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ጊዜያችሁን ሰጥታችሁ በተጣበበ ሰዓትም ቢሆን ሆናችሁ ይሄንን ቪዲዮ ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ፣ መጨመር መቀነስ አለበት የምትሉት ካለ ሀሳባችሁን አስቀምጡልኝ። ስለነበረን በድጋሚ አመሰግናለሁ። ከኋላ ያለውን ሁሌም እንደምናገረው ያው እያያችሁ እየተከታተላችሁ ኑ። እነዚህ መሰረታዊ ነገሮች ስለሆኑ እነዚህን ቃሎችን ካወቃችሁ ከዛ በኋላ ልክ እነዚህን አጣምሮ ማንበብ አያቅትም ብዬ አምናለሁ እና ሌሎች conversation ኖች ወይም ደግሞ ቃለ ምልልሶችንም እሰራላችኋለሁ። መጀመሪያ ግን እነዚህን መሰረታዊ ነገሮችን እወቁ ብዬ ስላሰብኩ ነው። በተለያየ መንገድ ሰላምታዎችን በ greeting ወይም ደግሞ በሰላምታ፣ በንግግር፣ እንዲሁም ደግሞ እቃዎችን በመግዛት፣ በመሸጥ፣ በእንደዚህ አይነት ነገሮች መስርቼ አመጣላችኋለሁ። ግን ለዛ መሰረቱ አሁን የእንግሊዝኛ ቃላቶችን ማወቅ ነው እና ለዛ ጊዜያችሁን ሰጥታችሁ በደንብ እንድትከታተሉ እላለሁ። ምናልባትም ይሄ ነገር ያስፈልጋችኋል ብላችሁ ለምታስቡ ወንድሞቻችሁና ጓደኞቻችሁ share አድርጓቸውና እንግዲህ ደንበኛ የሆኑ ወይም ደግሞ ቤተሰብ ይሁኑ ማለት ነው። እናንተ ደግሞ ማድረጋችሁን አትርሱ። Subscribe ያላደረጉ subscribe እንዲያደርጉ እና ቤተሰብ እንዲሆኑ ለማሳሰብ እወዳለሁ። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።